ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ከሰዓቱ መረጃ ጋር መጥቻለሁ። ለቻናሌ አዲስ የሆናችሁ እንደተለመደው ቻናሌን subscribe እንድታደርጉና ቪዲዮዎችን like እንድታደርጉ በአክብሮት የጠየቅኩኝ፣ ቀጥታ ወደ ዛሬው መረጃ ይሸጋገራለሁ። የዛሬው መረጃ ቀጥታ ወደ እስራኤል ይወስደናል። ወደ እስራኤል ይወስደናል። እስራኤል ላይ ምን ተከሰተ የሚለው እጅግ በጣም በእውነት በርካታ ሚዲያዎች እየዘገቡበት ስለሆነ እኔም ትኩረት ስቦኝ ወደዛ ወስጃቸዋለሁ። እስራኤል እንደምታውቀው እስራኤልና ሐማስ መካከል የተከሰተው ጦርነት ከአመት ሊሞላ እንደሆነ ይታወቃል። እንግዲህ ለእስራኤልና ሐማስ ግጭት ዋነኛ መንስኤ እንግዲህ ሐማስ አስቀድሞ በከፈተው ተኩስ እና እንዲሁም ደግሞ በርካታ ሚሳይሎችን ወደ እስራኤል በማስወንጨፍ በጣም ከዛውም ወደ 700 የሚጠጉ እስራኤላውያን እና እንዲሁም ደግሞ በመዝናኛ ቦታ ላይ ባሉ በእስራኤላውያን ላይ ጉዳት በማድረስ እና ወደ 1200 የሚጠጉትን አግቶ በመውሰድ እንግዲህ በዛው ነው ጦርነቱ ሊጀምር የቻለውና ከዛ በኋላ እስራኤል እንግዲህ የበቀል እርምጃ በመውሰድ ላይ ትገኛለች። እስራኤል የበቀል እርምጃ ስትወስድ እንግዲህ ሐማስ የሚባለውን ከምድረ ገጽ አጠፋለሁ በማለት ከፍተኛ እንቅስቃሴ በማድረግ ከሌሎች አጋር ሀገራት ጋር በመሆን ጥረት ስታደርግ ቆይቷ እንደገና በኋላ ላይ ደግሞ አይ እርምጃዋ በዝቷል በማለት አንዳንድ ሀገራት እጃቸውን ወደኋላ ሲያደርጉ እሷ ግን እስካሁን ድረስ እስከ በተለይም ሰሜን ጋዛ አካባቢ ባሉ ፍልስጤማውያን ላይ ከፍተኛ ጉዳት እንዳደረሰችና እንዲሁም ከፍተኛ የሰብአዊ ቀውስ እንዲፈጠር ምክንያት ሆኗል። ከዚህ ጋር በተያያዘ በአንድ ወቅት በተለይ ደቡብ አፍሪካ excessive use of power በሚል ደቡብ አፍሪካ በዓለም አቀፉ ወንጀለኞች ፍርድ ቤት ሄግ ላይ በሚገኘው ክስ መመስረቷ ይታወቃል። በዚሁም የእስራኤል ባለስልጣናት እጅግ በጣም ክፉኛ በወቅቱ ተበሳጭቶ ነበረ። ነገር ግን በእርግጥም silent ሆኖ ቆይቶ አሁን ዛሬ ላይ ደግሞ በአዲስ መልክ ከች ብሏል። ይህም እንግዲህ የእስራኤል ባለስልጣናት ላይ ቤንያሚን ኔታንያሁን ጨምሮ መከላከያ ሚኒስተሩን እንዲሁም ጠቅላላ በተለይም እዛ አካባቢ ላይ ያሉ በ managing staff ውስጥ ባሉ ሚኒስትሮች ላይ የእስር እርምጃ እንደሚቆረጥባቸው፣ warrant እንደሚቆረጥባቸው normally ተረጋግጧል። ከዚህ ጋር በተያያዘ እስራኤል ባለስልጣናት በከፍተኛ ሁኔታ ውስጥ ትርምስ ውስጥ ገብቶ ነው የሚገኙትና ምናልባትም እነኚህ አሁን የዚሁ effect ኡ ምንድን ነው የምለው ነው መታየት ያለበት። እስራኤል የዚህ የዓለም አቀፉ ፍርድ ቤት አባል ባትሆንም፣ ICJ ተብሎ በሚታወቀው፣ International Court of Justice ተብሎ በሚታወቀው ተቋም ላይ አባል ባትሆንም፣ ነገር ግን አባል ከሆኑ ሀገራት ጋር በፍጹም ምንም አይነት ዲፕሎማሲያዊ ግንኙነት ወይም ደግሞ እነኚህ የእስር ማዘዣ የተቆረጠባቸው መሪዎች ድርሽ ማለት አይችሉም። ምክንያቱም አባል የሆኑ ወይም ደግሞ ይህንን ICJ የፈረሙ ሀገራት በተለይም ወንጀል ክስ ሲመሰረትባቸው ወይ የዘር ማጥፋት እንዲሁም ደግሞ ሌሎችም ከፍተኛ የወንጀል ድርጊት ተፈጽሟል ተብሎ ሲከሰሱ፣ መሪዎች ሲከሰሱ አሳልፎ የመስጠት ግዴታ አለባቸው። አሳልፎ የመስጠት ግዴታ አለባቸው። ይህንን ካልፈረሙ ሀገራት መካከል ራሽያ አልፈረመችም፣ ቻይና አልፈረመችም፣ እንዲሁም ደግሞ የተወሰኑ በተለይም ኤዥያ ሀገራት አልፈረሙም። ነገር ግን እስራኤል ይህንን ደግሞ እሷም ስላልፈረመች ምናልባትም applicable የሚሆነው ICJ አባል በሆኑ ሀገራት ላይ ሄዳ እዛው ስትሄድ፣ እዛው ቦታው ላይ ስትገኝ ነው applicable የሚሆነው። ከዛ ውጪ ሌሎች የ ICJ ካልፈረሙ ሀገራት ጋር ግንኙነት ማድረግ ትችላለች። መሪዎች፣ ከወታደራዊ መሪዎች እንዲሁም ጠቅላይ ሚኒስትሩም ጨምሮ የተለያዩ ሀገሮች መሄድ ይችላሉ። ከዛ ውጪ ግን ICJ አባል ወደሆኑ ሀገራት ከሄዱ ጋማቸው ተይዞ ወደ እስር ቤት ይወረወራሉ። ከዚህ ጋር የተነሳ እንግዲህ አንድ ተማጽኖ ለአሜሪካ አቅርባለች። አሜሪካ ድረሽልኝ፣ ሞትኩኝ አበድኩኝ የሚል ጥያቄ ነው ያነሳችው። ምክንያቱም አሁን ICJ የራሱ አሜሪካ የራሱ ፈራሚ ሀገር ስለሆነች በፍጹም አሁን አሜሪካ የራሱ መሄድ አይችሉም። ከሄዱ አሜሪካ አሳልፋ የመስጠት ግዴታ አለባት። ስለዚህ የሲአይኤን ጨምሮ ሌሎች የአሜሪካ ባለስልጣናት እኔን እንዲያግዙ፣ እኛ አግዙን የሚል ጥሪ አቅርቧል። ነገር ግን ይህን ጥሪ ደግሞ አሜሪካ፣ ለዚህ ጥሪ አሜሪካ የሚሰጠው ምላሽ ምንድን ነው? ምን ሊሆን ይችላል ተብሎ እንግዲህ ባለፈው እንግዲህ ኢራን ጋር በነበረው ችግር ላይ የተለያዩ በተለይ በተወሰኑ በወታደራዊ በዌስት ባንክ ላይ እስራኤል በወሰደችው እርምጃ የተነሳ በወታደሮች በተወሰኑ ክንፍ በተለይ ዌስት ባንክ አካባቢ ባሉ የተወሰነ እዝ ላይ እርምጃ ለመውሰድ ወይም ደግሞ ማዕቀብ ለመጣል አሜሪካ ስትንቀሳቀስ ነበረች። Anyways ከዚህ ጋር በተያያዘ የራሱ ማዕቀብ ለመጣል አሜሪካ ዝግጅት ላይ ነበረች። እንዲሁም ደግሞ ኢራን ጋር በነበረው ጦርነት አሜሪካ እስራኤልን ምላሽ እንዳትሰጪ እያላት፣ እስራኤል ግን ወደ ሶስት የሰው አልባ አውሮፕላኖችን ወደ ኢራን ልካ ኢስፋሃ በተባለ ኢራን ውስጥ በሚገኝ ኒውክሌር ጣቢያ አካባቢ ላይ፣ ለዛውም በኒውክሌር ጣቢያ አካባቢ ላይ ጥቃት ፈጽማለች። ከዚህ ጋር በተያያዘ አሜሪካ ጋር አሁን መቃቃር ውስጥ ነው ያሉት። ይሄ መቃቃር ደግሞ ምናልባትም በዚህ መቃቃር ውስጥ ያለ ደግሞ እስራኤልን ይሄ ፈተና ገጥሟታል። እንግዲህ ከዚህ ጋር በተያያዘ አሜሪካ ድረሽልኝ፣ ሞትኩልሽ፣ ጠፋሁልሽ እያለችም ትገኛለች። ነገር ግን የአሜሪካ ምላሽ ደግሞ ምን ይሆናል? እውነትም እንደተለመደው እስራኤል ጎን ይቆማል ወይስ ደግሞ አልቆምም፣ እንዲሁም ራስሽን ቻይ ብሎ እዛው ራሳቸውን ተከላከሉ ይሏቸዋል የሚለው እንግዲህ እጅግ በጣም የሚጠበቅ ይሆናል። በአጠቃላይ ግን እስራኤል እስካሁን ድረስ በወሰደችው በሐማስ ላይ ታጣቂዎች ላይ በላይ በወሰደችው እርምጃ በርካታ 35 ሺህ በላይ ንጹሃን፣ በተለይ ንጹሃን ፍልስጤማውያን ሞተዋል። ይሄ ደግሞ በተለይ በአሜሪካም ጭምር በበርካታ ሀገራት ላይ በእስራኤል ላይ ተቃውሞ እንዲነሳ አድርጓል። በዚሁም ደቡብ አፍሪካ ራሷ initiate አድርጋ፣ እንግዲህ ደቡብ አፍሪካ ከእስራኤል ወዳጅ ሀገራት መካከል አንዷ ነች። ነገር ግን ይህን ያክል ሰብአዊ ጥሰት ሲከሰት ዝም ብዬ አላይም በማለት በዓለም አቀፍ ፍርድ ቤት ላይ በእስራኤል ላይ ክስ መስርታለች። አሁን የዚህ ክስ ውጤት አሁን ላይ እንግዲህ ፍሬ ያፈራ ነው ተብሎ እንግዲህ እየተጠበቀ ነው። Anyways ግን ከዚህ ጋር በተያያዘ የአሜሪካ ምላሽ ደግሞ ምን ይሆናል? አሜሪካ እንደተለመደው በእስራኤል ጎን ትቆማለች ወይስ ደግሞ እዛው ራሳቸውን ተከላከሉ ትላቸዋለች ወይስ ደግሞ ከለላ ትሰጣቸዋለች የሚለው በቀጣይ የሚጠበቅ ይሆናል። ከዚህ ጋር በተያያዘ አዳዲስ መረጃዎች ካሉ ከተወሰኑ ሰዓታት በኋላ ወደ ለእናንተ የማደርስላችሁ ይሆናል። ለቻናል አዲስ ሆናችሁ channel subscribe እንድታደርጉና እንዲሁም ደግሞ ቪዲዮዎችን like እንድታደርጉ በአክብሮት ጠይቃችኋለሁ። መልካም ቆይታ። ሀገራችን ኢትዮጵያ እግዚአብሔር ይባርካት።